ለእናንተ ይሁን ተመልካቾች፣ አንዱ አለም ቡታ ተረኛ አቅራቢ ነኝ። የአማራ ክልል ማረሚያ ቤቶች ኮሚሽን ለውጤታማ አትሌቶችና አሰልጣኞች የማዕረግ እድገት ሰጠ። ኮሚሽኑ ባለፈው ዓመት በአትሌቲክሱ ዘርፍ ውጤታማ ሆነው ለሀገራቸውና ለክልላቸው እንዲሁም ለአማራ ማረሚያ ቤቶች አትሌቲክስ ክለብ ድል ያስመዘገቡትን ወጣት አትሌቶች፣ አሰልጣኞችና የቡድን መሪ ከኮንስታብል ጀምሮ እስከ ኮማንደር ያለውን ማዕረግ ለ15 አትሌቶች፣ ለሁለት አሰልጣኞች እንዲሁም ለአንድ ቡድን መሪ በጠቅላላ 18 የክለቡ አባላት ሰጥቷል። በኦሬገኑ የዓለም አትሌቲክስ ሻምፒዮና በ3000 ሜትር መሰናክል የናስ ሜዳሊያ ያስገኘችው መቅደስ አበበ የኢንስፔክተርነት ማዕረግ ሲሰጣት፣ በኮሎምቢያ ካሊ በተደረገው የዓለም አትሌቲክስ ሻምፒዮና በ5000 ሜትር ለሀገሯ ወርቅ ያስገኘችው መዲና ኢሳ ደግሞ የረዳት ኢንስፔክተርነት ማዕረግ ተበርክቶላታል። በሀገር አቀፍ ደረጃ ስኬታማ ለነበሩ ተጨማሪ 13 አትሌቶች፣ ለአትሌቶቹ ስኬት አይነተኛ ሚና የነበራቸው ሁለት አሰልጣኞች እንዲሁም ለአንድ ቡድን መሪ ማረሚያ ቤቱ ሽልማት አበርክቷል። የበቆጂ አትሌቲክስ ማሰልጠኛ ማዕከል በተፈለገው መንገድ እየተንቀሳቀሰ አለመሆኑ ተነገረም። በአንጻሩ በቅርብ ጊዜ የተቋቋመው የቦሬ አትሌቲክስ ማሰልጠኛ ማዕከል ውጤት እያሳየ ነው ተብሏል። በኦሮሚያ ክልል የአትሌቲክስ ማሰልጠኛ ማዕከላት እንቅስቃሴ ምን ደረጃ ላይ ይገኛል? እንደሚከተለው ይቀርባል። የኦሮሚያ ክልል በስሩ የሚያስተዳድራቸው ሁለት የአትሌቲክስ ማሰልጠኛ ማዕከላት አሉት፣ የበቆጂና የቦሬ። ሆኖም የሁለቱ አካሄድ ለየቅል ሆኗል። የበቆጂው የታለመለትን ግብ እየመታ አይገኝም።
የበቆጂ በተፈለገለት ልክ ውጤት እያመጣ ነው ማለት አይቻልም። እንደ ቢሮም የታየበት ሁኔታ አለ። እንደ ፌዴሬሽንም ከሀገር አቀፍ ፌዴሬሽንም ጋር በመሆን ቦታው ላይ በመገኘትም በደንብ in detail ጉዳዮቹ የታዩበት ሁኔታ አለ። ቀጣይ ምን መስተካከል አለበት የሚለው ከምልመላ አንስቶ መስተካከል ያሉባቸው ነገሮች እንዳሉ፣ እድሜያቸው overage የሆኑ አትሌቶች እዛ መገኘትና የስልጠና ጊዜያቸውን ሲወስዱ progress ኣቸውን ከመጨመር ይልቅ performance ኣቸው እየወረደ መሄዱ ይሄ ምንድነው factor ኡ የሚለው ነገር ታይቷል። በቆጂ እውነት ነው በተባለው ልክ ስመጥር የሆኑ አትሌቶችን ሲያወጣ በብዛት አልታየም። ችግሩ ግን identify ሆኖ ተለይቶ ግን ችግሩ ላይ መሰራት እንዳለበት የተማመንበት ሁኔታ ነው ያለው።
በአንጻሩ በቅርብ ጊዜ የተቋቋመው የቦሬ አትሌቲክስ ማሰልጠኛ ማዕከል ፍሬ እያፈራ ነው ይላል የኦሮሚያ አትሌቲክስ ፌዴሬሽን።
የቦሬው ግን በአጭር ጊዜ ውስጥ ጥሩ አትሌቶች የወጡበት ሁኔታ ነው። ተተኪ አትሌቶች የሚታዩበትና ባለፈው በክልላችን የምዘና ውድድር አድርገን ነበር። ባረግንበትም የቦሬ ተቋም በአንደኝነት ነው የጨረሰው እና ጥሩ ተስፋ ያላቸው አትሌቶች እንዳሉ ነው የሚያሳየው። እንደ ሀገር አቀፍም የአካዳሚዎች ምዘና ባህር ዳር ላይ የተካሄደውም ላይ የቦሬ ቡድን ያመጣው ውጤት ቀላል የሚባል ውጤት አይደለም እና ከእድሜው ማጠር አኳያ ጥሩ አትሌቶች እና ጥሩ ሁኔታ ያለው ነው። ቦታውም ለስልጠና ምቹ ነው።
የእድሜ ተገቢነት ችግር፣ የአመላመል ስርዓት ብልሽት፣ የአትሌቶች የቅብብሎች ሰንሰለት መላላት፣ የማሰልጠኛ መሳሪያዎች እጥረት፣ የማዘውተሪያ ስፍራዎች ደረጃቸውን አለመጠበቅ፣ የበጀት ማነስ፣ የትጥቅ አቅርቦት ማጠርና ሌሎችም በዋናነት በበቆጂ አትሌቲክስ ማሰልጠኛ ማዕከል ላይ ማነቆ ሆነዋል። የአመላመል ስርዓትን ለማዘመን ግን በተለይም ዘንድሮ መሻሻሎች እንዳሉ የኦሮሚያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ኢንስትራክተር ሽመልስ ዳዊት ይናገራሉ።
ዘመናዊ እነዚህ የእድሜ እይታዎች እንደ MRI ምናምን አልተጠቀምንም እርግጥ፣ ነገር ግን ያንን ሊስተካከል በሚችል ሁኔታ ከዚህ ቀደም ከሚደረጉ ምልመላዎች ለየት ባለ አንደኛ ታቅዶበት ታስቦበት፣ አንዳንዴ ዝም ብለህ ተነስተህ ምልመላ ብለህ የምትወጣ ሁኔታ አለ። ይሄ ግን የዘንድሮ ግን ትንሽ ተስፋ ሰጪ ነው የምንለው ታቅዶበት ከታቀደበትም በኋላ ትኩረት area ው ምንድን ነው፣ even performance identify የተደረገበት ሁኔታ አለ። የት ነው ምን አይነት አትሌቶች ልናገኝ የምንችለው፣ talent area ተብሎ የሚታሰቡ ጥሩ አትሌቶች ሊያፈሩ የሚችሉ ቦታዎችን identify ከተለየ በኋላ እነዛ ቦታዎች ከመካሄዱ በፊትም በባለሙያዎች እነዚህ ነገሮች መካተት እንዳለባቸው ስታንዳርድ ወጥቶ በዛ ስታንዳርድ አማካኝነት አትሌቶቹ እንዲመለመሉ ነው የተደረገው። ነገር ግን ዓለም በደረሰችበት ሳይንሳዊ በሆነ መልኩ እያንዳንዳቸው muscle ኣቸው measured ሆኖ እድሜያቸው በ MRI ታይቶ የተመለመለበት ሁኔታ አይደለም። ይሁንና ግን ከዚህ ቀደሞ ካለው የምልመላ በተለይ እድሜን ባማከለ መልኩ ካለው የምልመላ ሂደት እየተሻለ።
በሌላ በኩል ክልሉን የአካዳሚ ባለቤት ለማድረግ ሱሉልታ ላይ እየተገነባ ያለው የደራርቱ ቱሉ አካዳሚ ለመጠናቀቅ የተቃረበ ሲሆን የሳይንሳዊ ስልጠና አሰጣጥ ዘዴን በወጥነት እንደሚተገብር ተስፋ ተጥሎበታል።
በሴካፋ ከ20 ዓመት በታች ዋንጫ የሚሳተፈው የኢትዮጵያ ብሔራዊ ቡድን ዛሬ የመጀመሪያ ጨዋታውን ያደርጋል። ብሔራዊ ቡድኑ የታንዛኒያ አቻውን የሚያስተናግድ ሲሆን ምሽት 1 ሰዓት ሲል ጨዋታው ይጀምራል። በመጀመሪያ ጨዋታዋ በዩጋንዳ 2-0 የተሸነፈችው ታንዛኒያ በጊዜ ከውድድሩ ላለመሰናበት ጠንካራ ፉክክር እንደምታደርግ ይጠበቃል። የኢትዮጵያ ከ20 ዓመት በታች አሰልጣኝ ድሉ ደረጀ በተጋጣሚ ቡድኖች ጠንካራና ደካማ ጎኖች ላይ ያተኮረ ዝግጅትን አድርገናል ብለዋል።
በተጋጣሚ ቡድናችን ጠንካራና ደካማ ጎኖች ላይ መሰረት አድርገን ጠንካራ ጎናቸውን እንዴት ምንትን ማድረግ እንደምንችልና እንዲሁም ደግሞ የእኛን የነሱን ደካማ ጎን እንዴት መጠቀም እንደምንችል ከዛ አንጻር ስራዎችን training ኣችንን ከዛ angle ነው በደንብ ተዘጋጅተን ስንሰራ የነበረው።
ተጫዋቾችን በስነ ልቦና ጠንካራ የማድረግ ስራዎችንም ሰርተናል ያሉት ዋና አሰልጣኙ የምድብ ጨዋታቸውን በጥንቃቄ በመጫወት ወደ ቀጣይ ዙር ለማለፍ መዘጋጀታቸውንም ተናግረዋል።
ካለን ልምድን በመነሳት ከፍተኛ ስራ ሰራንና አጥጋቢ ነገር ልጆቹ ላይ ተነሳሽነት፣ ያለመሸነፍ ስሜትን፣ ለኢትዮጵያ ብሔራዊ ቡድን መጫወት ማለት ያለውን ጥቅም ያለውን ሁኔታ አጠቃላይ በእነሱ ላይ አስርጸናል ብለን እናስባለን። ይሄም ደግሞ ያሳካነው ነገር ነውና ተነሳሽነቱ ከፍተኛ ነው ብዬ መናገር እችላለሁ። የመጀመሪያ እቅድ አድርገን የመጣ ነው የመጀመሪያ ጨዋታችንን የኡጋንዳና የታንዛኒያ ጨዋታ ምንም አይነት ውጤት እንኳን ቢገጥም እንኳን እኛ ትልቁ እቅዳችን የመጀመሪያ ጨዋታ ለሁሉ ነገር ወሳኝ ስለሆነ ያለንበትን ምድብ ሌላ chance ስለማይሰጠን ሁለት game ብቻ ስለምናደርግ ይሄኛው game ላይ ግን በደንብ ተዘጋጅተን እንደምንገባና ከእግዚአብሔር ጋር ውጤቱ የተሳካ እንደሚሆን ሙሉ እምነት አለኝ።
ብሔራዊ ቡድኑ የምድብ ሁለተኛ ጨዋታውን ከቀናት በኋላ ከዩጋንዳ ጋር የሚያደርግ ይሆናል። የተከበራችሁ ተመልካቾች፣ በቀጥታ ወደ ውጭ ስፖርት